በሀገራችን ባህል መሰረት ልጃችሁን ለልጃችን ለማለት ልጃችሁን ናርዶስ ሳሙኤልን ለልጃችን ናትናኤል አፈወርቅ ለጋብቻ እንድትሆነው፣ እህት እንድትሆነው፣ የትዳር ጓደኛ እንድትሆነው ቤተሰቦቿን ሽምግልና ጠይቁልን ብሎ ከሀገር አሜሪካን ድረስ ሽምግልና ስለላከን ይህንን ሽምግልና ለቤተሰቡ ለማቅረብ ያው ዛሬ በጠዋቱ እናንተ ቤት ተገኝተናል ለማለት ነው።
በጣም ጥሩ። ስለ ልጃችሁ አንዳንድ ጥያቄዎች ስላለ ከዚህ የሚቀርቡ ጥያቄዎች አሉ፣ ለዛ መልስ ትሰጡናላችሁ።
ጥያቄው በጣም ደስ ይላል። ስለመጣችሁም እኛም ደስ ብሎናል። ግን ከዚህ ቀደም ልጃችሁ
ጥያቄው ትክክል ነው። ልጃችን ናትናኤል በቤተ ክርስቲያን ተኮትኩቶ ያደገ፣ አሰረ ክህነት ያለው፣ ክህነት ያለው ደግሞ አስቀድሞ ጋብቻ ያልመሰረተ፣ በድንግልና ያለ ስለሆነ።
ታላቁ የጥበብ ሰው ሰሎሞን አብያተ ወንዋይ ይከፍሉ አበው ለውሉዶሙ ወባሕቱ ብእሲት ወብእሲት ትትዋደዶ በኀበ እግዚአብሔር። ሀብትና ንብረት ባለጸግነት ከቤተሰብ ይወረሳል። የባልና የሚስት መግባባት መስማማት ግን የእግዚአብሔር ፈቃድ ነው ይላል ምሳሌ 19 ቁጥር 14 ላይ። ስለዚህ በዚህ መሰረት እንደ እግዚአብሔር ወዶና ፈቅዶ ይህን ስላደረገ እሱ ለሁሉም ነገር ፈቃዱ የእግዚአብሔር ነው። የትዳር ፈቃድ የእግዚአብሔር ፈቃድ ነው፣ የሰው ፈቃድ አይደለም። ከመጀመሪያው ጀምሮ ማንም ትዳርን በገዛ ፈቃዱ ሊመሰርት አይችልምና ከአባታችን ከአዳምና ከእናታችን ከሔዋንም ጀምሮ አባታችን አዳም ሳምንቱን ሙሉ ፍለጋ ላይ ነበረና ደስታ ፍጹም አልነበረም።